አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ አማ በዐድ። 14ኛው ጥያቄያቸው ላይ ደግሞ ምን ይላሉ? የልደት ምግብን መብላት ይቻላል ወይ ይላል። አይ አንድ ሰው ልደቱን የሚያከብር ከሆነ የዛን የሚዘጋጅ ምግብ ይኖራል፣ እዛ ላይ ተገኝቶ መብላት ይቻላል ወይ ነው። ምላሹም አይቻልም። ምክንያቱም ይህ ልደት የተያዘው ከኩፋሮች ነው። ተሸቡህ አይቻልም፣ በኩፋሮች መመሳሰል አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ለራሳቸውም ልደታቸውን አላከበሩም። የእሳቸውን ልደት አይቻልም እያሉ ዑለማዎች ሽንጣቸውን ገትረው ይህ ነገር ቢድዓ ነው፣ ሐራም ነው፣ አይቻልም እያሉ ዑለማዎች በየጊዜው ኩቱቦችን ይጽፋሉ፣ ደርሶችን ይሰጣሉ፣ ፈታዎችን ይሰጣሉ። ይህ ነገር ባያን ያደርጋሉ። የነቢያችን ሰለላሁ ዐለይሂ ወሰለም ልደት የእሳቸውን ልደት ማክበር አይቻልም እየተባለ የሌሎቹን ሚን ባብን አውላ እሳቸው አሽረፈል ኸልቅ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸውን ልደት ማክበር ማይቻል ከሆነ ማነህ አንተ? አንቺስ ማነሽ? የአንቺስ ልጆች እነማን ናቸው? ከማን ልታወዳደሪያቸው ነው የእሳቸውን የእነሱን ልደት ለማክበር ጥረት የምታደርጊው? በል እንደውም ይሄ ነገር አንደኛ ይህ ነገር ዒባዳ ነው ተብሎ የተያዘ ከሆነ ይህ ነገር ቢድዓ ነው፣ አይቻልም፣ ከዒባዳ አይደለም፣ ዒባዳ የታወቀ ነው። ይህ ነገር ከሙስሊሞች ዒድ ነው ተብሎ የሚባል ከሆነ هذا لا يجوز፣ የሙስሊሞች ዒዶች የታወቁ ናቸው። ይህ ነገር አይ ከዒባዳ አይደለም፣ እንደዚሁም ደግሞ እንደ ዒድም አድርጌ አልቆጥረውም ብላችሁ የምትሉ ከሆነ አዩሃል አክባሪዎች፣ እናንተ ዒድን እነዚህ ህፃናቶችን የልደት አክባሪዎች እኛ ከዚህ አይደለም የምንቆጥረው የምትሉ ከሆነ ደግሞ ሌላ ትልቅ የሆነ ወንጀል ላይ ልትወድቁ ነው። ይሄም ምንድነው? ተሸቡህ። ስለዚህ በዚህም አላችሁ በዛ ይህ ነገር አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና በሄዱበት ሰዓት ያኔ አንሳሮች ትልልቅ የሆኑ ሁለት ዒዶች ነበሯቸው። አንሳሮች እዛኔ ጃሂልዮች ነበሩ፣ ኩፍር ላይ ሆነው ትልልቅ የሆኑ በየዓመቱ የሚያከብሯቸው ትልልቅ ሁለት ዒዶች ነበሯቸው። የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ወካነ ለኩም የውማኒ ተልዐቡነ ፊሂማ፣ ለእናንተ ትልልቅ ያኔ የምትጫወቱባቸው የሆኑ ሁለት ቀናቶች ነበሯቸው። ወቀድ አብደለኩም አላሁ ቢሂማ ኸይረን ሚንሁማ፣ አላህ Subhanahu Wa Ta'ala ከነሱ የተሻሉ ሁለት ሌሎች በላጭና ከነሱ የተሻሉ የሆኑ ትልልቅ ሁለት ነገሮች ሁለት ቀኖችን አላህ Subhanahu Wa Ta'ala ለውጦላችኋል ያሏቸው። የውም አልፈጥር ወየውም አልአድሓ፣ ያኒ ዒድ አልፈጥርና ዒድ አልአድሓ፣ ያኒ እነዚህን ትልልቅ የሆኑ ሁለት ዒዶችን በነዛ ቀናቶች አላህ Subhanahu Wa Ta'ala ለውጦላችኋል ብለው አሏቸው ማለት ነው። ይህንን ሐዲስ ኢማም ነሳኢ ነው የዘገቡት። ሐዲስ ሰሒህ ትክክለኛ የሆነው ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘ ሐዲስ ነው። ስለዚህ አይቻልም። አላህ Subhanahu Wa Ta'ala ለኛ ዒድ ያደረገልን እነዚህን ሁለት ትልልቅ ዒዶችና እንደዚሁም ደግሞ በሳምንት አንድ ቀን ዒድ አለን። ይሄ ምንድነው? ዒድ አልጁምዓ። ከዛ ውጭ ለኛ ዒዶች የሉንምና ስለዚህ ይህን ነገር መያዙ ተገቢ አይደለም። ይህንን በተመለከተ ታላቁ ዓሊም ኢብኑ ዑሰይሚን ምን ይላሉ? قال كل شيء يتخذ عيدا يتكرر كل أسبوع أو عام وليس مشروعا። ሁሉም ዒድ ተደርጎ የሚያዝ ነገር ይላል። ዒድ ሚላድም በሉት፣ የልደት ቀንም በሉት፣ ሌሎችም ዒድ ብለው አሉት፣ የእናት ዒድ አሉት፣ የፍቅር ዒድ አሉት፣ የምን ዒድ አሉት፣ ያሉትን ይበሉት። ስለዚህ እነዚህ የዒድ አይነቶች በሙሉ ሙስሊሞች ላይ የሚመላለሱ የሚደጋገሙ የሆኑ ዒዶች ይላሉ ኢብኑ ዑሰይሚን። ኩለ ኡስቡዕ በየሳምንቱም በሉት፣ እንደዚሁም ደግሞ በየዓመቱም ይሄ ነገር የሚመጣ ይሁን ይሄ ነገር በዲናችን የተደነገገ ነገር አይደለም። ፈሁወ ሚነል ቢድዕ፣ በል እንደውም ይሄ ነገር ከዲን ላይ ከመጡ ፈጠራዎች ውስጥ አንዱ ነው አሉ። ወደሊሉ አላ ዛሊከ አሉ፣ ለዚህም ማስረጃው አነ ሻሪዓ ጀዐለ ልልመውሉድ አልዐቂቃ፣ አላህ Subhanahu Wa Ta'ala ይህንን ዲን የደነገገው የሆነው ጌታችን አላህ Subhanahu Wa Ta'ala ለተወለደ ልጅ ለአንድ ሰው ምንድነው ዓቂቃን ያደረገለት። ዩዐቁ ዐንሁ የውመ ሳቢዒ፣ ሰባተኛው ቀን ላይ ስም ስያሜ ይሰጠዋል። ከዛ በኋላ ወንድ ከሆነ ሁለት በጎች፣ ሴት ከሆነች አንድ በግ ይታረድላቸዋል። አላህ Subhanahu Wa Ta'ala የደነገገው ይህንን ነው ይላሉ ኢብኑ ዑሰይሚን። ወለም የጅዐል ሸይአን በዕደ ዛሊከ፣ ከዛ ውጭ ሌላን ነገር አላህ Subhanahu Wa Ta'ala አላደረገም።
طيب واتخاذهم هذه الأعياد تتكرر كل أسبوع أو كل عام معناه أنهم شبهوها بالأعياد الإسلامية። እነዚህ ነገሮች በየዓመቱ ወይም ደግሞ በየሳምንቱም ይሁን በየዓመቱ የሚደጋገሙ የሆኑ ዒዶችን ይሄ እነዚህ ነገሮች የሚያከብሯቸው ነገሮችን መያዛቸው ይላሉ ኢብኑ ዑሰይሚን። ይህ ብሎ ማለት ልክ እስልምና ላይ ካሉ ዒዶች እስልምና ላይ የታወቁ የሆኑ ዒዶች አሉ፣ ከበነዛ ዒዶች እነዚህን ማመሳሰላቸው ነው ይላሉ። ይህ ደግሞ وهذا حرام لا يجوز፣ ይህ ደግሞ ትልቅ የሆነ ሐራም ነውና አይቻልም ይላሉ። ፈታዋ ወረሳኢል ኢብኑ ዑሰይሚን 9ኛው ሙጀለድ ላይ 377ኛው ገጽ ላይ ነው ይህንን የጠቀሱት። قالت اللجنة الدائمة፣ ለጅነት ዳኢማ ዑለማዎች እነዚህ ክባር ዑለማዎች ደግሞ የሚሰበሰቡበት ለጅናቸው ላይ ምን ይላሉ? لا يجوز إقامة عيد ميلاد لأحد፣ ከና ከሰው ልጆች ለማንኛውም ቢሆን ለማንም ሰው ቢሆን ሐታ ለነቢያችን ሰለላሁ ዐለይሂ ወሰለም የሚባለው መውሊድ ያንን ነገር ያኒ የልደት ቀን ብሎ ያንን ነገር መያዝ ማክበር አይቻልም ይላሉ። وقد وحد طيب وقد ثبت عن الرسول صلى الله عليه وسلم أنه قال من أحدث في أمرنا هذا ما ليس منه فهو رد። ከነቢያችን ሰለላሁ ዐለይሂ ወሰለም በእርግጥም ተገኝቷል ተረጋግጠዋል ይላሉ። ምንም ብለው ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? ከኛ من أحدث في أمرنا هذا ከኛ ዲናችን ላይ ትእዛዛችን የሌለበትን የሆነ ነገር ዲናችን ላይ ከኛ ያሌለን ነገር ከኛ ትእዛዝ ያልሆነን ነገር ያ ይሄ ነገር ያስገኘ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ما ليس منه ከዲናችን ያልሆነን ነገር ያመጣ ይሄ ነገር ፈጠራ ነው፣ فهو رد እሱ ላይ ተመላሽ ነው ይላሉ። ولأنه تشبه بالكفار ይህ ደግሞ በኩፋሮችም መመሳሰል ነው። في عملهم ስራቸው ላይ መመሳሰል ነው። وقد قال عليه الصلاة والسلام ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? من تشبه بقوم فهو منهم በነዛ ህዝቦች የተመሳሰለ ከእሱ ከነሱ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም በኃይለኛው አስጠንቅቀዋል እያሉ ፈታዋ አለጅነ ዳኢማ 3ኛው ሙጀለድ 48ኛው ገጽ ላይ ይህን ነገር በዚህ መልኩ ጠቅሰዋል ማለት ነው እያልኩኝ ይህንን በተመለከተ ልደትን በተመለከተ ይህንን አጠር ያለ ገለጻ እየሰጠሁኝ በዚሁ አበቃለሁ። ወላሁ አዕለም ወሁወ الموفق للصواب والحمد لله رب العالمين።